ጎበዝ፣ እንደዛ ይሻልሻል። አንቺ ማን ስለሆንሽ ነው? ማን ስለሆንሽ ነው የኔን ህይወት ልትበጠብጪ? አንቺ ማነሽ? አንቺ ጆሮ ጠቢ ሰላይ እያደረገሽ እዚህ ጋር ስራ ልትሰሪ ነው የመጣሽው? ከርስሽለት ወይስ ነገር ለማመላለስ ነው የመጣሽው? ማነሽ አንቺ? ማን ስለሆንሽ ይመስልሻል? ማን የፈቀደልሽ ይመስልሻል? እኔን ሰልለሽ ስለ እኔ ልታወሪ? ወደዛ ታፈጭብኝ፣ ወደዛ ደግሞ ታፈጣለች። እንደዚህ አፈጣሽ እንኳን እንድታይኝ አልፈቅድልሽም። እሺ ዓይንሽን ነው በሁለት እጄ አውጥቼ የምሰጥሽ። አምጪ በይ ወደዛ ፌስታልሽን።
እማዬ ግን ቆይ እኔ ምን አደረኩ?
ፌስታልሽን አምጪ።
ታሰቃይኝ ግን።
የምታሰቃይኝ ትላለች እንዴ ሌባ። ይህን ጊዜ የሆነ ነገር ማስቀመጥሽ አንቺ እርግጠኛ ነኝ አፍሽ አላረፈ። በእርግጠኛነት ደግሞ ማለት ነው አፍሽ አላረፈ፣ እጅሽም አያርፍም። መጀመሪያ አፍሽን ነው ማስተካከል ያለብሽ። ገባሽ? ጀለስ አፏን ያላስተካከለች እቺ አንቺን ብሎ ሰላይ ቤት ነው የሚከፈተው። ደግሞ እንደ ራሷ ግራ የገባት ናት እቺ የሰው ግራ የገባት አንዲት ነገር አፌን ከፍታለሁ ብትይ አሁንም ማለት ነው መፈጠርሽን ነው የማስጠላሽ። ለምን ተፈጠርኩ እዛ ቤት ለምን እግሬ ረገጠ ነው የምትይው። እሺ
እማዬ ግን ቆይ እኔ ምን አድርጌሽ ነው ግን እንደዚህ የምታሰቃይኝ? እኔ አንድ ተራ የቤት ሰራተኛ ምንድን ነው ያጠፋሁት ጥፋት?
መሰቃየት ካልፈለግሽ አሁኑኑ ይኸውልሽ በሩ ቀጥ ብለሽ ሂጂ።
አባዬ አደራ ብሎኝ ነው የሄደው። አባዬ ሳይመጣ እንዴት ነው ወጥቼ የሚሄደው? ቢያንስ አባዬ እስከሚመጣ ትንሽ ታገሽኝ። አባዬ ይምጣና እኔ ከዚህ ቤት ወጥቼ እሄዳለሁ።
ምነው እዚህ ቤት ካለኔ ሰው የለም አልሽሳ? ማን ነው እዚህ ቤት ጠበቃ አድርጎ የሾመሽ? እባክሽ እስኪ ንገሪኝ። እኔ እመቤት እ ማነሽ አንቺ? አንቺ እኮ አንድ ተራ ገረድ ነሽ።
እማዬ ማንም ጠባቂ እኮ አላደረገኝም። ግን አባዬ ሲመጣ እኔ ወጥቼ እሄዳለሁ። እባክሽን አባዬ እስከሚመጣ ብቻ አልጠብቀው።
አሁን ከዚህ ቤት ለቀሽ ትወጫለሽ አትወጭም? መልሽልኝ። ይሄን ቤት ለቀሽ ትወጫለሽ ወይስ ሲጥ አድርጌ ልግደልሽ?
እሺ እሺ እማዬ፣ እሺ እወጣለሁ።
ጎበዝ ልጅ፣ አሁን ከዚህ ቤት ለቀሽ ውጪ። ዞር ብለሽ ወደዚህ ቤት እንዳታይ። አይ ካልሽ ግን መሞቻሽ ሩቅ አይደለም፣ ቅርብ ነው። እሺ
እሺ። ግን እማዬ እባክሽን ጽናት እንኳን እስከምትመጣ ልጠብቃት፣ ተሰናብቻት እንዲሄድ።
ይሄን ቤት ለቀሽ ውጪ ብዬሻለሁ አንቺ ልጅ።
አይ አይደለም፣ እንዲሁ ዝም ብዬ ከመሬት ተነስቼ ስወጣ መጥፎ ነገር እንዳያስቡ ብዬ እኮ ነው እማዬ።
ትሰሚኛለሽ? በህይወት መኖር ከፈለሽ ከዚህ ቤተሰብ ራቂ። እመኚኝ፣ ድጋሚ መንገድ ላይ ከገባሽ ያለምንም ጥርጥር እገልሻለሁ። ገብቶሻል አይደለ? ጎበዝ፣ ተስማምተናል። በይ ሂጂ ንኪው፣ ሂጂ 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 እንጂ ታፈጣለች እንደዚህ ቡዳ። እንዴት ነው ደግሞ የምታየው አስተያየቷ? ቅራቅንቦ አላወቀች እኮ እንኳን እንዳንቺ አይነቷን አይደለም እንዳንቺ አይነቷን ሺ አስተናግደናል። ሺ።
እሺ ቆይ እንዴት አድርጌ ነው የምሄደው? አባዬ ሲሄድ አደራ ብሎኝ ነው የሄደው። አንድ ቀንም ካደርኩ አንቃ ነው የምትገለኝ። እሺ ምንድን ነው የማደርገው? ምንድን ነው የሚሻለው? ሴትይቱ ምን አይነት ሰይጣንና ጨካኝ አረመኔ ሰው ነሽ ግን! ምንም ለሰው ልጅ ማትራራ ክብር የሌላት። በመጣው አንድ ወር እንኳን ሳይሞላኝ እንዴት ነው ቁም ስቅል የምታሳይኝ? ምን አይነት ነገር ውስጥ ነው ግን የገባሁት? አሁን እሺ እሱ ሲመጣስ ባዶ ቤት ምንድን ነው የሚለኝ? ጽናትንስ እሺ እዚህ ውስጥ እንዴት ነው ትቻት የምሄደው? ለማን ነው እኔን የምናገረው? ለማንስ ነው ማዋየው? በቃ መሄዴ ካልቀረማ ጽናትን ማናገር ይኖርብኛል። ቢያንስ እንኳን ትንሽ እንኳን እውነቱን ልታውቅ ይገባታል። በቃ ምንም ከዚህ የበለጠ ሌላ ምንም አይነት አማራጭ የለኝም። እሷን አግኝቼ ብቻ ነው ማውራት የምችለው። ምን አይነት ሴትዮ ነሽ ግን?
እንዴት ሰው በገዛ ልጁ እንደዚህ ጨክናል? የገዛ ልጁን ታሳግታለች፣ ባሏን ታሰቃያለች፣ ጽናትንም እንደዚህ ታሰቃያታለች። እኔንም መከራዬን ታሳየኛለች። ምን አይነት ሴትዮ ነሽ ግን? ሰው በዚህ ልክ ጨካኝ ይሆናል? እባክህን እባክህን አምላኬ እባክህን ጽናትን ግን አንተ ጠብቃት። እኔ ምንም ማድረግ አልችልም፣ እሷን መጠበቅ አልችልም። እባክህን አንተ ጠብቃት። ከዚህ ሌላ ምንም ምለው ነገር የለኝም። እዚህ ቤትም ከዚህ በላይ መቆየት አልችልም። እስከ ዛሬም አትውጪ በዚህ ቀን ያላት ነፍሱና ነው እንጂ እንደሱ ሀሳቢ ቢሆንማ ነፍስና ስጋዬን ትለያየው ነበረ። ስንት ቀን አነቀችኝ፣ ስንት ቀን በሆነ ባልሆነው። በዚህ ላይ ደግሞ አንድ ቀን በካራ ልዘከዝከኝ በቃኝ። ምን አይነት ሴትዮ ነሽ ግን? እንዴ ስራዋ ሁሉ ተንኮል፣ ሰው ላይ መጨከን። ጽናትን ታሰቃያታለች። የገዛ ልጇን እንኳን ከማገት ወደ ኋላ ማትል። ለእኔማ እንዴት ትራራልኛለች? እኔ ባዳ ሰራተኛ፣ የቤት ሰራተኛ አንቃ ብትገለኝ ማን ይደርስልኛል? መሄድ አለብኝ እዚህ ቤት በቃኝ፣ በቃኝ። እናቴ ለእናቴ ብኖርላት ይሻለኛል። በቃኝ። አይ ጽናት፣ እንግዲህ እንደ ስምሽ ጽናቱን ይስጥሽ።
እርግጠኛ ነሽ ግን ብሌን ቤቱ ያ ነው እንዴ?
እንግዲህ ያ ነው የሚሆነው። ሰው ደግሞ በጣም እርግጠኛ ነኝ። እኔ ከዚህ ቤት እኮ ነው የወጣሁት፣ አይቼዋለሁ።
እንዴ ታዲያ ምንም እኮ ሰው ያለበት አይመስልም። ምንም ይገባም ይወጣም ሰው የለም። ምንድነው ባዶ ቤት እኮ ነው የሚታይ።
ሰው ደግሞ ወይ ደግሞ ሰው ለማሰር ብቻ ነው የሚጠቀሙበት።
አሃ አሁን እስረኛ የላቸውም ማለት ነው። እና ለምን አንቺ አትሄጂላቸውም? ማለቴ ባዶ ቤቱን ብቻውን ከሚቀመጥ ማለት ነው። ይኸውልሽ ዋ ተናግሬያለሁ። አንጠልጥዬ ወስጄሽ ይኸው ታጋቹ አንቺ ናት ብዬ እንዳላስረክባቸው። እሺ? ዝም ብለሽ ቁሚ፣ ዝም ብለሽ ቁሚ። ታጋቹ እያለፈ ነው።
የምርህን ነው? እሺ እንዴ እንዴ
ስለዚህ እንከተለው
አይደለም ነግሬሃለሁ። እኔ እኮ አላየሁትም፣ ግን ከዚህ ቤት ወጣ እሱ ነው። እንዴት ይሻላል?
ሳምሪ እንዴት መጣሽ? ችግር አለ እንዴ? እንዴት ቢሮዬን አወቅሽው? ሳምሪ እየጠየቅኩሽ ነው። ምን የተፈጠረ ችግር አለ? እንዴት ልትመጪ ቻልሽ?
ጽናት ሊሄድ ነው።
ሳምሪ የት ነው የምትሄጂው?
ጽናት ሌላ ቤት እገባለሁ። ከእናንተ ቤት እየወጣሁ ነው።
አልገባኝም ሳምሪ። ቆይ ከኛ ቤት ወጥተሽ ወዴት ነው የምትሄጂው?
ከማዬ ጋር ተጣልተን ነው እና ዛሬ ከቤት ውጭ ብላ አባረረች።
እሷ ማን ስለሆነች ነው ከቤት የምታስወጣሽ? እሷ አንቺን የማስገባትም ሆነ የማስወጣት መብት የላትም።
እሱን አውቃለሁ፣ ግን እዛ ቤት ከዚህ በኋላ መኖር አልፈልግም። ማስወጣት ማግባት አትችይም ብዬ ደግሞ እሷ መማጋት አልችልም። ምክንያቱም ትገለኛለች።
ማናት አንቺን የምትገለው? ህግ ባለበት ሀገር ላይ እኮ ነው ያለነው ሳምሪ።
ጽናት፣ እኔ አንድ ነገር እኮ ከሆንኩ በኋላ ለምርመራ የሚሰለፍ ህግ ምን ያደርግልኛል? አባዬ አንቺን አደራ ብሎ ስለሄደ ነው እንጂ እዛ ቤት እስከ ዛሬ አልቆይም ነበረ። ያን የመጀመሪያ ቀን ነበር ወጥቼ ለሄደ ነበረ።
እና ሳምሪ ለመሄድ ወስነሻል ማለት ነው? ቆይ ሳምሪ፣ ይህን ያህል ቤት ውስጥ ምን ተፈጥሮ ነው?
ጽናት፣ እማዬ ሁሉንም ነገር ታስታውሳለች። ብሌንን ለራሱ ያገተቻት እሷ ነች።
ምን? ብሌንን ልጇን?
አዎ፣ በስልክ ስታወራ ሰምቻታለሁ። ይህንን መስማቴ ስታውቅ ነው አንቃ ይዛ ልትገለኝ የነበረ። ፈጣሪ ባያተርፍ ኖሮ ዛሬ ሙቼ ነበረ። ከዚህ በኋላ እዛ ቤት መቆየት አልፈልግም፣ ምክንያቱም ትገለኛለች።
ልክ ነሽ ሳምሪ። አሁን በህይወትሽ ምንም አይነት ድርድር መኖር የለበትም። ግዴታ መሄድ አለብሽ።
ጽናት፣ እኔ አሁን እዚህ ድረስ የመጣሁት ላስጠነቅቅሽ ነው። እንደማየ አይነት የከፋ ባህሪ ያለው ሰው አይቼ አላውቅም። እንደኔ እንደኔ ግን ከዛ ቤት ብታስወጫት ባይ ነኝ። እባክሽን ራስሽን ጠብቂ።
ልክ ነሽ ሳምሪ። አሁን ሁሉም ነገር ቦታውን ይይዛል። ሮማን ላይ ምርመራ ስለተከፈተባት እርግጠኛ ነኝ በቅርብ ጊዜ ውስጥ የእጇን ታገኛለች።
ካልሽ ግን እባክሽን ራስሽን ጠብቂ።
የእውነት ግን በጣም አመሰግናለሁ።
ምን አደረግኩልሽና ጽናት ታመሰግኝኛለሽ? እንዲሁም በዚህ ሁኔታ ውስጥ ሆነሽ ትቼሽ በመሄዴ በጣም ነው ማዝነው። ግን ለአንድ ቀን እዛ ቤት ባድር እማዬ አንቃ ነው የምትገለኝ። ለዛ ነው ትቼሽ የምሄደው።
ግን ቢሮአችን እንዴት አወቅሽው?
አባዬን ለመጀመሪያ ጊዜ ያናገርኩት እዚህ ቢሮ መጥቼ ነበር። ለዛ ነው ያወቅሁት።
በጣም አመሰግናለሁ ሳምሪ። በጣም ብዙ ነገር እንዳቀረብተሽኛል።
እሺ ጽናት፣ ምንም አይደለም። ደግሞ ስልክ ያለሽ አይደለ? ደውዪልኝ እሺ።
ደውልሻለሁ ሳምሪ፣ ደውልልሻለሁ።
ራስሽን ጠብቂ እባክሽን። ደህና ሁኚ። አባትሽን ሲመጣ ሰላም በይልኝ።
አመሰግናለሁ በጣም።
ምንም አይደለም ጽናት፣ ምን አደረግኩልሽ? ታመሰግኛለሽ።
እሺ በቃ ይቅናሽ። መልካም
እሺ።
ምንድን ነው? ልቀቀኝ! ምን ፈልገህ ነው?
ይኸውልህ ወዳጄ ነኝ። አይዞህ ተረጋጋ። ትንሽ እንድናወራና ጊዜ እንድሰጠኝ።
ምንድን ነው የምታወራኝ? ልቀቀኝ! ሌባ! በቃ እንጀምርክ ደግሞ። አንተ ያማሃል እንዴ? ማን አባህ ነህ?
ማንነቴ ለጊዜ ቆይ። እቺ ልጅ ታውቃታለህ? እስቲ ያት በደንብ ምናልባት ታስታውሳታለህ።
አላውቃትም። አንተንም እሷንም አላውቃችሁ። ቆይ ከኔ ምንድን ነው የምትፈልገው አንተ?
ከአንተ ምንም ነገር አልፈልግም። እቺ ልጅ በደንብ አይተህ እንድታስታውሳት ነው የምፈልገው።
እኔ አላስታውስም።
እስኪ በደንብ ያት። ምናልባት ቤት አግተህ ስታስቀምጣት ምናልባት ታስታውሳት ይሆናል።
አልገባኝም። አንተ ልጅ ምንድን ነው የምታወራው?
ግልጽ ነው የማወራው። እቺ ልጅ ቤት አስራ አስቀምጠ አላቃትም ስትል ትንሽ አታፍርም?
እየሰማኸኝ ነው? እኔ ስለምታወራው ነገር ምንም ነገር አላውቅም። ይቺ ልጅ በጭራሽ አይቻት አላውቅም።
ስለዚህ የጭንቅላትህ በደንብ እንዲያስታውስ እናድርገዋ። ይሄ ጭንቅላት እኮ ካልነቃ ችግር ነው። እንዲነቃ ደግሞ
ኧረ እባክህ ሶል፣ ሶል በቃ ተወውና እንሂድ። እሱ
አንተ ውሻ! ልቀቀኝ! ልቀቀኝ! ልቀቀኝ!
እስኪ በደንብ ያት። ይሄ ፊት ምንም ቢሆን አይረሳም። አብረህ 2 ቀን ሙሉ አብረህ ቆይተህ እንዴት ትረሳለህ? በእኔ በኩል የሚረሳ አይመስለኝም።
ልቀቀኝ ብያለሁ! ልቀቀኝ ብያለሁ! በህግ አምላክ
ስቃዬን አታብዘው ሰውዬ። እቺን ልጅ 2 ቀን ሙሉ ለምንድን ነው ያገትካት? ንገረኝ።
ልቀቀኝ! አላውቃትም አልኩህ አይደል?
ኧረ ሶል በቃ በእናትህ ተው፣ በቃ እኔ ምንም ነገር ይቅርብኝ፣ በቃ እንሂድ።
አንቺ ዝም በይ። ይሄ ሰው ዛሬ እውነቱን ካልነገረኝ እዚሁ ገድዬው እሄዳለሁ።
ልቀቀኝ!
እንድለቅ ከፈለግክ እውነቱን ተናገር።
እንደውም እናቷ ናት እንዳግታት የነገረችኝ።
ውሸታም ውሸታም! ለምንድን ነው ያገትካት? እውነቱን ተናገር።
እየነገርኩ ነው። ምነግርህ እውነት ነው። ታምነኛለህ? እናቷ ናት ቤት ዘግቼ ለጥቂት ጊዜ እንዳግታት የነገረችኝ። ከፈለክ ስልክ ደውዬ ላሰማ እችላለሁ። ልቀቀኝ።
እሺ ደውል። እሺ ደውልላት። ደውልላትና speaker ላይ አድርገው።
ገንዘቤን እፈልጋለሁ።
አንተ ውሻ ልጅ ድጋሚ ገንዘብ ብለህ እንዳትደውል ነግሬህ ነበር።
ገንዘቤን የማትሰጪኝ ከሆነ ያደረግሽውን ሁሉ ለልጅሽ ነው የምነግረው።
ሞክራትና እንተያያለን። እኔ ሮማን አይደለሁም።
ለነገሩ አንቺ ለገዛ ልጅሽ የማትመለሽ ሰይጣን ለእኔ ትራሪያለሽ ብዬ እጠብቃለሁ።
አፍህን አትክፈት ሰውዬ። ከዚህ በኋላ ስልክህን ስልኬ ላይ ባየው አልለቅም። አንተ የውሻ ልጅ።
ስለዚህ የሰራሁበትን ገንዘብ አላገኝም ማለት ነው አይደል?
መቼም ቢሆን ከእኔ 74 ሳንቲም አታገኝም። ይኸውልህ ሁለተኛ ስልኬ ላይ ትደውልና ልክህን ነው የማሳየህ። አንተ አፈር።
ቆይ ለምን እንደዚህ ያደረገች?
አሁን ያለችበት ሁኔታ እንዲህ እንዲመቻትና የነጽናትንም ቤት መበጥበጥና ማፍረስ ስለፈለገች ነው።
ብሌን በቃ ተረጋጊ፣ ተረጋጊ፣ በቃ ተረጋጊ።
ሶል ለምን እኔ ላይ እንደዚህ? ሶል እናቴ እኮ ናት። ለምን እኔ ላይ?
ይገባኛል። በቃ ተነሽ።
መጣሽ እንዴ?
እንዴት ዋልሽ እማዬ?
የኔ ልጅ እንዴት ዋልሽ?
ደህና ነኝ።
ምን ነው ዛሬ ስራ የለም እንዴ?
ሳምሪ ዛሬ እኔ ቢሮ ድረስ መታ ነበር።
እንዴ ምን ልታደርግ መጣች? አ ምን ልታደርግ መጣች እንዴ? ቢሮው እንዴት አወቀች? ማለቴ ምን አለችሽ? እንዴት መጣች?
ለምንድን ነው ከዚህ ቤት ያባረርሻት?
እኔማ ያየሁባትን ነገር አይቼ ነው ያባረርኳት። እሷ ግን አንቺ ጋር መጥታ ብዙ ነገር እንደለፈለፈች ግልጽ ነው አይደለም?
እሷ ምንም ያለችኝ ነገር የለም። አንቺን ልጠይቅሽ እስቲ ለምን አባረርሻት?
አይ እንዳባረርኳት ከነገረችሽ አንቺም ደግሞ ለምን ማለትሽ አይቀርም። እሷም ደግሞ የሆነ ነገር ማውራቱ አይቀርም። ስለዚህ ምን አለችሽ? እንዴት መጣች? እኔ እኮ እንዴት ቢሮውን አወቀችው?
የእሷን ትተሽ ለምን የራስሽን አትነግሪኝም? ለምን አባረርሻት?
የእጅ አመል አለባት። እንደ እናት መከርኳት፣ ግን ምንም ልሰማኝ አልቻለችም። ተደጋጋሚ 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 አየኋት። ተይ እንደዚህ አታድርጊ፣ ተይ እኛም እንደ ቤተሰብ እንሆንሽ፣ አርፈሽ ስራሽን ስሪ አልኳት። እሷ ግን በጭራሽ ልሰማኝ አልቻለችም። እርግጠኛ ነኝ ይሄን ጊዜ አንቺ ጋር መታ የሆነ ነገር ብላሻለች። እኔ ግን በተደጋጋሚ ነው ያስኳት። ጽናት፣ ይቺ ልጅ በጣም እጅ አመል አለባት። በጣም።
እሷም ይሄንን ነው ያለችኝ።
ምን የእጅ አመል አለብኝ?
አዎ። ምን ነው?
አይ ምንም። እንዴት አመነች ብዬ ነው የእጅ አመል እንዳለባት። ይሄ ጊዜ እኮ ለአንቺ የሆነ ነገር ሌላ ነገር ያወራችሽ ይመስሉኛል።
ሳምሪ ጥሩ ልጅ ናት። ህይወቷ በጭራሽ ምንም አይነት ማስመሰል የለበትም። የሆነችውን ነገር ሆኛለሁ ብላ የምትናገር አይነት ልጅ ናት።
እንደዛ ነው አይደል?
አዎ።
ችግሯን አምና ከተቀበለች ለማስተካከል በጣም ቀላል ነበር። ግን ደግሞ ተመልሳ እዚህ ቤት ለመምጣት በጣም አንቺን ፈራች።
ውይ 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 የኔ ልጅ እኔን በዚህ ልክ ተሳቃለች ማለት በዚህ ልክ ፈርታኛለች። እኔ እኮ ጸባዋ እንድታሻሽል መከርኳት እንጂ ይሄን ያክል የምትሳቀቅ አይደለም። ውይ ልጄን ልጄን ውይ።
እሷ ዝም ብላ ፍርሃት ቢጤ ተሰማት እንጂ ምን እንደሰረቀችሽ እንኳን አልነገረችኝም። ምንድን ነው የሰረቀችሽ ግን?
ያው ምን ይሰረቃል ብለሽ ነው የኔ ልጅ፣ ብር ነው እንጂ።
እንኳንስ ብር ሆነ፣ ስንት አይነት አስከፊ የስርቆት አይነት አለ መሰለሽ።
ምን አይነት አስከፊ ስርቆት አለ ደግሞ የኔ ልጅ?
አይ አንቺ በዚህ ሰዓት እኮ ስንት የሚሰረቅ ነገር አለ። ደግነቱ አንቺ ብዙ ነገር አታስታውሽም እንጂ በዚህ ሰዓት በጣም ብዙሃኖቹ የብዙ ሰዎችን ሕይወት እየሰረቁ ነው። ብታይ በጣም ትገረሚያለሽ። ውይ እማዬ፣ እንኳንስ ሕይወትሽን ልትሰርቅሽ አልሞከረች። ሌላው ችግር የለውም ገንዘብ አይደል? እሱ ደግሞ ይተካል። እኔ ደክሞኛል፣ በቃ ገብቼ እረፍት ላድርግ።
እሺ። የሚሰርቅ ነገር ይስረቅሽ ቅኔ መሆኑ ነው። ስለዚህ ሮማን መፍጠን አለብሽ። ፍጠኝ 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 ፍጠኝ። ህይወትሽን አንዳች ነገር ይስረቀው ማትረባ።
እስኪ ትንሿ ጠጪ፣ ትንሽ አረጋጋሻለሁ። ብሌን፣ አንቺ ብሌን የሆነ ነገር በይ እንጂ ዝም አትበይ።
ምን ልበል ሶል? ምን ላውራ? ምን አፋለኝ?
እኔ እንጃ ብሌን፣ ብቻ እስኪ የከፋሽን ነገር ተናገሪ። ወደ ውስጥሽ አታስገቢው፣ ተንፍሺው።
ምን ብዬ ወደ ውጭ ላውጣው ሶል? እስኪ ንገረኝ። እንደዚህ አይነት ነገር አንተ በህይወት ገጥሞ ያውቃል?
አላውቅም ብሌን፣ አውቃለሁ እኮ በጣም ከባድ ነገር ነው።
ቆይ ዝም ብለህ ስታስበው እሱ የሚገልጸው ይመስልሃል?
አይ አይገልጸውም።
ታውቃለህ ሶል፣ ዛሬ ምን አለበት ባልፈጠር፣ ምን አለበት ባልወለድ ነው ያልኩት። በህይወቴ እንደዚህ አይነት ቀን አጋጥሞኝ አያውቅም ሰው።
ተይ እንደዚህ አይባልም።
ለምንድን ነው የማልለው ሰው? እስኪ ንገረኝ። እስኪ እንደዚህ ብዬ የማላወራበትን አንድ ምክንያት እንኳን ስጠኝ።
እኔ እንጃ፣ ግን በቃ ሁሉም ነገር የሚሆነው መሆን ስላለበት ነው።
እና መሆን ስላለበት ነው እናቴ እኔን የሸጠችኝ? መሆን ስላለበት ነው። አየህ አይደል፣ ሲሰሙት እንኳን ይከብዳል።
አዎ ብሌን።
ባይገርምህ እኔ ደግሞ አንተ ስትሰማ የከበደህን ህይወት እኔ እየኖርኩት ነው።
አዝናለሁ ብሌን።
ለምን ታዝናለህ? እናቴ ስለሸጠችኝ።
ተይ ብሌን፣ አደጋግሚው።
ልክ ነህ። ይሄ ትንሽ ለመስማማት ይከብዳል። ለምን? ምክንያቱም እናቴ ለወንጀል ብላ እኔን አገተችኝ። እናቴ ለገንዘብ ብላ እኔን አገተችኝ፣ እኔን ሸጠችኝ። እስኪ አስበው ሰው ለእናትህ መጠቀሚያ ስትል አንተ ስትሸጥ። ቆይ ግን እኔ ልጁ አይደለሁም እንዴ?
በጣም ከባድ ነው።
በጣም በጣም ያዘንኩባት ሰው ነው። እስኪ ንገረኝ፣ በዚህ ልክ ለልጁ ህይወት የማይጨነቅ እናት አለ ወይስ የኔ እናት ብቻ ናት እኔ ላይ ክፉ የሆነችብኝ?
አይ እንደዛ አይደለም ብሌን፣ አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል።
እናት ሆነ እንደዚህ ክፉ አይተህ ታውቃለህ? አየህ በአፍህ እንኳን መመለስ አትችልም። እና ለምን እኔ ላይ ሶል፣ እኔ ምን አደረግኩ? እኔ እኮ የእናቴን ችግር እንደራሴ አድርጌ ነበር የምቀበለው። ግን ለምንድን ነው እናቴ እኔ ላይ ክፉ የሆነችብኝ? እኔ ክፉ ልጅ ሆኜ ነው? ንገረኝ፣ እያየህ መልስልኝ። እኔ ክፉ ነኝ? ለመመለስም ይከብዳል። አየኸኝ፣ እኔ ምን አደረግኳት? ችግሯን ሳልረዳ ቀርቼ ነው። እኔ እኮ እንደዚህ የሚደረግብኝ አይነት ልጅ አይደለሁም ሶል። ሶል፣ እናቴ ምን አድርጊያት ነው? እኔ ምን አደረግኩ?
ተረጋጊ በቃሽ።
ፍቅራችሁ ያስቀናል
አይደል?
አዎ። ምን አግኝታችሁ ነው ይሄን ያክል ፍቅር? ምን ነው የሚያስለቅስሽ የፍቅርን ባለው?
አይ ምንም አላገኘንም እማዬ።
እና ምንም ሳታገኙ ነው ይሄን ያክል ደስታ? እንዴ ይሄን ያክል ደስታ እስከምታለቅሽ ድረስ?
እባክሽ እየሆነ ስላለው ነገር ልታስረጅኝ ትችያለሽ?
እኔ ነኝ እንዴ ማስረዳሽ? የኔ ልጅ ራስሽ አስረጅኝ እንጂ እኔ በምን አቅም ያስረዳሻለሁ? እኔ ሁሉን ነገር ትውስታዬን ተነጥቄያለሁ። አንቺ አስታውሽኝ እንጂ አንቺ አስረጅኝ እንጂ ልጄ።
ቆይ እኔን አሳግተሽኝ እንደነበር ረስተሽዋል እንዴ እማዬ?
ምን?
ይሄ ሁሉ ነገርስ ውሸት እንደሆነ ረስተሽዋል እማዬ?
ምን እያልሽ ነው አንቺ ደግሞ ዛሬ እንዴ?
ምን እያልኩ እንደሆነማ እኮ ግልጽ ይመስለኛል እማዬ። ቆይ እስኪ ምን አደረግኩሽ? እስኪ ንገሪኝ፣ ምን በደልኩሽ? ምን አጥፍቼ ነው የሁሉ ቅጣት በእኔ ላይ? ምን ባደርግሽ ነው አንቺ እኔን ወስደሽ የምታሳግችኝ? እማ ልጅሽ እኮ ነኝ። ምን አጥፍቼ ነው?
ዛሬ ደግሞ ምንድን ነው የምታወሪው ልጄ? አልገባኝም። ስለ እኔ ነው የምታወሪው?
ምንም ነገር አላውቅም ነው እማዬ።
እኔ በዚህ ሰዓት ምንም ማስታውሰው ነገር የለኝም ልጄ።
ምንድን ነው ግን እንደዚህ እንድትሆኝ ያስገድድሽ እማዬ? ቆይ ምንስ ቢሆን ነው በእኔ በልጅሽ እንደዚህ እንድጨክኝባት ያደረገሽ? ንገሪኝ እስኪ እማዬ፣ ምን ብትሆኚ ምን ቢያጋጥምሽ ነው እንደዚህ የተቀየርሽው? ምንስ ብትሆኚ ነው አንቺ ልጅሽ ላይ ያስጨከነሽ?
አሁን ስለምንም እንደምታወሪ አላውቅም።
እማዬ አታስመስይ፣ አታስመስይ። በምንም መንገድ ነገሮችን ማስቀየስ አትችይም። ሁሉ ነገርሽን ጉድሽን ሰምቼልሻለሁ። እሺ አሳግተሽኝ እንደነበረ እያንዳንዷን ነገር ሰውየው እንኳን በስልክ ሲያወራሽ ከጎኑ ነበር፣ ሰምቼልሻለሁ።
ምንድን ነው የሰማሽው? ምን አሉ?
እማዬ ለምንድን ነው ድርቅ የምትይው? ሰውየው ሲያወራሽ ሰምቻለሁ እያልኩሽ እኮ ነው። አንቺ እንዳሳገትሽ እያንዳንዱ ነገር አውቃለሁ።
ምንድን ነው የምታወሪው ብሌን? እኔ የምታወሪው ነገር ምንም እየገባኝ አይደለም።
እሺ ካልገባሽ ምን ይደረጋል እማዬ? ግን ደግሞ ሁሉንም እውነት ባውቀው በጣም ደስ ይለኝ ነበር።
ምኑ?
በዚህ ልክ ምን እንዳደረግኩሽ እማዬ፣ በዚህ ልክ እኔ ላይ እንድትጨክኚ ምን ምክንያት እንዳገኘሽ ብቻ ነው ማወቅ የምፈልገው። ምን አደረግኩሽ? ልጅሽ እኮ ነኝማ። ችግር የለም። ምን እንዳደረግኩሽና አንቺ ምን እንደበደልኩሽ የማውቅበት ጊዜ በጣም ቅርብ ነው። አመሰግናለሁ።
ምን ትንጫጫብኛለች?
አለሁልሽ።
ምን ነው የደከመ ትመስላለህ?
አይ ደክሞኝ አይደለም ጽ፣ በጣም ደባሪ ቀን ያሳለፍኩት።
ምን ነው ሶል፣ ከብሌን ጋር ነበርክ እንዴ?
አዎ ከብሌን ጋር ነበር የዋልነው።
እና ምን ተፈጠረ?
ጽ፣ ብሌንን ያገታትን ሰው አገኘ ነው።
አትለኝም ሶል፣ የምርህን ነው?
አዎ አገኘ ነው ጽ፣ ግን ደግሞ ባናገኘው ይሻል ነበር። አንዳንድ ጊዜ ከማወቅ አለማወቅ ይሻላል።
እንዴት?
አለማወቅሽ ከጎዳሽ በላይ ማወቅሽ የከፋ ይጎዳሻል።
ምንድን ነው አስከፊ የሆነ ነገር ሶል?
ጽናት፣ ብሌንን ያሳገተቻት ሮማን ናት።
ምን? ምንድን ነው የምታወራው ሶል?
ሮማን አሁን ያለችበትን ውሸት ለመደበቅ የግዴታ ብሌንን ማሳገት ነበረባት። እናም አሳገተቻት። እንዳለ እቅዷን ወደ እናንተ ማዞር ነበር ፍላጎት።
እኔ አላምንህም ሶል። ቆይ በዚህ ልክ?
እኔም ለማመን በጣም ነበር የከበደኝ። እስኪ አስቢው፣ በዚህ ልክ ልጅን እስከ መጥላት፣ የልጅን ጥላቻ ውስጥሽ እስከ መዝራት ድረስ።
እርግጠኛ ናችሁ ሶል? ማለቴ ምናልባት ተሳስታችሁ እንዳይሆን።
ራሱን ሰውየውን እኮ ነው ያገኘነው ጽ።
ቆይ ዋሽቷችሁ ቢሆንስ?
አልዋሸንም ጽ፣ ራሱ ነው ደውሎ ያሰማን። ከሮማን ጋር በገንዘብ ሲደራደሩ ነበር።
ቆይ ምን አይነት ነገር ነው የምትነግረኝ ሶል? ቆይ እንዴት በዚህ ልክ ልጇ ላይ እንደዚህ አይነት ነገር ልታደርግ ትችላለች?
እኔ ምንም የማውቀው ነገር የለም ጽ፣ ግን ብሌን በጣም ከፋት፣ ስብር ነው ያለችው።
እንዴት አይከፋም? ሰው በጣም ይከፋታል እንጂ። ለዛ ነዋ እንደዛ አይኗ እስኪፈርጥ አልቅሳ ቤት ድረስ የመጣችው።
አዎ በጣም ያስደነግጣል። ስትሰማው ጸጥ ነው ያለችው። ምንም ነገር መናገር አቃታት እኮ።
የኔ ውድ፣ አሁን ሁሉም ነገር ከአቅሟ በላይ እየሆነባት ነው።
በጣም ምን እንደምናደርግ አላውቅም።
በጣም ሰው ሮማን በጣም መጥፎ ሴት ናት። እሷን በቃ ፊት ለፊት መጋፈጥ አይቻልም።
ልክ ነሽ፣ ግን ሴሯ በዚህ ማብቃት አለበት። በዚህ ሁኔታ ከቀጠለች ከባድ ሁኔታ ነው የሚፈጠረው።
ሳምሪንም እኮ ከቤት አባራታለች።
እንዴ ለምን?
ሁሉንም ነገር ስታቅባት ከቤት አባረረቻት። ሳምሪ ቢሮ የመታ ነበር ዛሬ እና ሁሉንም ነገር ነገረች።
እንዴ አሁንማ ብዙ ምስክሮች ይዘናል። ለምን ምስክሮችሽን ይዘሽ ሄደሽ ክስ አትመሰርችም?
እሺ በቃ ሰው እኔ ነገ እሄዳለሁ።
አዎ ይሻላል። መብቃት ያለበት ነገር ሁሉ መብቃት አለበት።
ወይኔ ጉዴ! ብሌን ሰሞኑን እየተቀያየረች ነው። ምን ሰምታ ይሆን? ይህ ሾካካ ገንዘቡን ስላልሰጠሁት ነገራት እንዴ? ወይኔ እኔማ ማናገር አለብኝ ሄጄ። ክርስቶስ ምስክሬ፣ አንድ ነገር እንገራትና ነፍሱን ከስጋው ነው የምለይለት። አይ የሆነ ነገር ሰምታለች። ያለ ምክንያት እንደዚህ አትሆንም። ፈጽሞ ሌላ ሰው ነው የሆነችብኝ፣ ተቀይራብኛለች። ወይኔ ምን ይሻለኛል? ሄጄማ ማናገር አለብኝ። ያን ሾካካ የሰው መልክ የሌለው። ወይኔ ይሄ መልከ ጥፉ እሱ ጋር መደወል አለብኝ። ይሄ ሾካካ ሆነ ተሿኮላት ከሆነ አሿክኬ ነው የምለቀው ለራሱ። ደግሞ ስልኩ አይሰራም። ራሱ ሰውዬው ራሱ አይሰራም። የሆነ የወደቀ ውዳቂ ነው። ውይ የሰው ሰራሽ ነው የሚመስለው ጭራሽ ሰውዬው ራሱ። ወይኔ እግዚአብሔር ይቅር በለኝ። ወይ ወይኔ።
እሺ ሮማን፣ ለምንድን ነው እንደዚህ አጣድፈሽ የጠራሽ?
እንዴት ነህ?
አለሁ።
የምን ገንዘብ ነው ካልመለስሽልኝ ያልክ የምጨቀጭቀኝ?
ሮማን፣ ቃል የገባሽልኝን ነገር መፈጸም አለብሽ። ቃል የገባሽልኝ እንኳን ባይሆን እንዴት የሰራሁበትን ገንዘብ ትከለክኛለሽ?
ምንድን ነው የሰራው? እስኪ ንገረኝ። ምን ሰራ? አንድ ልጅ እንኳን በስርዓት መያዝ አቅቶ አይደል እንደ ለቀካት?
ሮማን፣ ምንም ቢሆን እቅዳችን አልተሰናከለም አይደል? ሁሉም ነገር በእቅዳችን መሰረት እየሄደ ነው።
እሺ ዛሬ ምን የተፈጠረ ነገር አለ?
ምንም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው?
ብሌን አላገኘሃትም?
ብሌን ማለት ልጅሽ ናት አይደል?
አዎ።
የት እንገናኛለን ብለሽ ነው? ከእሷ ጋር ያለን ነገር እኮ ይዛን ያብቅቷል።
እሺ እኔን ለማስፈራራት ስትል አንድ ነገር ብታደርግ ዘር ማንዘርን ነው የማጠፋልህ። እመነኝ።
እንደዚህ አይነት የጅል ስራ አልሰራም፣ ግን ገንዘቤ እንድትሰጪ ይፈልጋል።
ገንዘብ? የኔ ልጅ ምንድን ነው የሆንሽው? እንደዚህ በአንድ የቀያየርሽ ምንድን ነው?
ምንም አልሆንኩም።
እንዴት ምንድን ነው ምንም አልሆንኩም ማለት? በጣም ከፍቶሻል እኮ። እንዴ ከፍቶሽ እያየሁሽ እንዴ በአንድ ጊዜ እኮ ነው በቃ ጸባይሽ ሁሉ ቅይር ያለው።
እማዬ እንደዚህ አይነት መሸዋወድ ብታይ አይሻልሽም? እኔና አንቺ ባንሸዋወድ ደስ ይለኛል። የምታወሪኝ ከሆነ ራስሽን ሆነሽ አውሪኝ።
ለምን የሆነውን ነገር በግልጽ አትነግሪኝም? መሸወድ መሸዋወድ ምናምን የምትይው እኔ ስለምን እንደምታወሪ እኮ ምንም አልገባኝም።
እማዬ ነገርኩሽ እኮ አሁን በቃ ተይኝ፣ ውጭልኝ።
ኧረ ተይ ልጄ ተይ ተይ ተይ፣ እናት እንደዚህ አትባልም።
እናት ለካ እናት እንደዚህ አትባልም። የእናትነት ወጉን ያረከስሽው እኮ አንቺ ነሽ፣ እኔ አይደለሁም።
ምን?
አሁን ውጭልኝ እማዬ፣ ክፉ ደግ አንነጋገር። ውጭልኝ፣ ውጭልኝ፣ ውጭልኝ እማዬ።
እናት ይንሳሽ።
ሰላም መርማሪ።
ሰላም፣ እንዴት ነሽ? ቁጭ በይ። እንኳን መጣሽ። ስለ እናንተ ጉዳይ አንዳንድ ነገር እያየሁ ነበር።
ምን የተገኘ አዲስ ነገር አለ እንዴ?
ዶክተር ተብዬዋን አግኝተናት ነበር።
የእውነት? እሺ፣ ምን አለች?
እሷን በቁጥጥር ስር አውለናታል። በተመሳሳይ ማስረጃ ክሊኒኩን የተቀላቀለች ልጅ ናት።
በጣም ይገርማል። በየቦታው በጣም እውነት የመሰሉ ውሸቶች እየበዙ ነው።
በጣም እንጂ ጽናት፣ ስንት የተበላሸ ነገር እንዳለ የምታውቂው ውስጥ ገብተሽ ስትበረብሪ ነው።
በጣም አመሰግናለሁ መርማሪ።
ለምንድን ነው ደግሞ ምስጋና?
እኛ ተከሳሽ ሆነን ብንቀርብም አንተ ግን እውነቱን ለማወቅ እየሰራህ ያለው ስራ በጣም ይገርማል መርማሪ። የእውነት በጣም አመሰግናለሁ።
ማመስገን አይጠበቅብሽም። እኔ ስራዬን ነው የሰራሁት።
እሺ መርማሪ።
ደግሞ ስሜን ነግሬሻለሁ። ለምንድን ነው መርማሪ ብለሽ የምትጠሪው? እሺ፣ አንቺ ጋር ታዲያ ምን አዲስ ነገር አለ?
እኛ ደግሞ ብሌንን ያገታትን ሰው አግኝተነዋል።
ኦ፣ በጣም ትልቅ ስራ ነው። እኛም ዶክተር ተብዬዋን እየመረመርናት ነው። ግን እስካሁን ምንም ስለ ሮማን ጉዳይ ያወጣችው ነገር የለም። ቢሆንም ግን በጊዜ ሂደት እንድታወጣ እናደርጋታለን። ከዚያ በሁለት ምስክሮች ክስ እንመሰርታለን።
አይ፣ ሶስት ምስክሮች ይሆኑልናል። አንዷ እንደውም እኛ ቤት በአጋዥነት ተቀጥራ ትሰራ ነበር። ሮማን ስልክ ስታወራ በደንብ ብዙ መረጃ ሰምታለች።
በጣም ጥሩ ነው። ግን አንድ የምናውቀው ማስረጃ ያስፈልገናል።
እሱን ነገር ማግኘት እንኳን በጣም ከባድ ነው። ምክንያቱም ሮማን በጣም ብዙ ጥንቃቄ እያደረገች ነው።
አንድ መንገድ አይጠፋም ጽናት። እኔም እዚሁ ጠርቼ ከዶክተሯ ጋር ፊት ለፊት እንዲገናኙ አደርጋለሁ።
እሺ መርማሪ፣ እኔም በራሴ በኩል ማስረጃ የሚሆን ነገር ፈልጋለሁ።
ጽናት፣ ሁለቱ ምስክሮች መጥተው ቃላቸውን መስጠት አለባቸው። አድራሻቸውን እዚህ ጋር አስቀምጪልኝ።
እሺ።
እኔ መጥሪያ እልክላቸዋለሁ።
እሺ።
ምንድን ነው ምስጋና?
እንዴት ነሽ ብሌን? ብሌን ምን ሆነሻል? ድብርት ውስጥ ያለሽ ትመስያለሽ።
አይ ምንም አልሆንኩም።
ብሌን፣ እኔ መናገር ካልፈለግሽ አላስገድድሽም፣ ግን በዚህ ልክ መሸሸጊያ ባታጪ በጣም ደስ ይለኛል።
እሺ ጽኑ፣ አመሰግናለሁ።
እሺ ችግር የለውም። የሆነ የሚበላ ነገር ልስራልሽ? የሆነ ያማረሽ ወይም የሚያስፈልግሽ ነገር ካለ ንገሪኝ።
አይ ምንም ነገር አልፈልግም ጽኑ፣ አትጨናነቂ።
እሺ በቃ አላድክምሽ። በቻልሽው አቅም ግን ዘና ለማለት ሞክሪ። እሺ
ጽኑ።
ወይ
የእውነት ምን እንደምልሽ አላውቅም፣ ግን በጣም ይቅርታ አድርጊልኝ፣ በድዬሻለሁ።
ይቅርታ መጠየቅ አይጠበቅብሽም። እኔ በጭራሽ አላዘንኩብሽም። እሺ
ጽኑዬ፣ ምንም ነገር ሳላረጋግጥ የማይሆን ባህሪ አሳይቼሻለሁ። ግን እኮ በእኔም አይፈረድም። እናቴም በእንደዚህ አይነት ሁኔታ ውስጥ ሳገኛት በጣም ነበር የከፋኝ።
ልክ ነሽ ብሌንዬ። ማንኛውም ሰው እኮ ቢሆን የሚያደርገው እሱ ነው።
እሺ ይቅርታ አደረግሽልኝ?
እኔ በፍጹም አልተቀየምኩሽም ነበር ብሌንዬ።
የእውነት ጽኑዬ፣ ትልቅ ነገር ነው ያቀለልሽልኝ። እንዴት አድርጌ ይቅርታ እንደምጠይቅሽ እና እንዴት አይንሽ እንደማይ በጣም ጨንቆኝ ነበር። አመሰግናለሁ።
ብሌን፣ አንቺ እኮ ምንም አላጠፋሽም። ማድረግ ያለብሽን ነገር ነው ያደረግሽው። እኔ በጭራሽ አልቀየምሽም።
ካልሽ እሺ ጽኑ፣ አመሰግናለሁ በጣም። አሁን
ደግሞ ስለተፈጠረው ነገር በጣም ነው እሺ ማዝነው።
ጽኑዬ፣ የእውነት በጣም ነው የከፋኝ። በጣም ወደኋላ የቀረው ያን ስሜት ነው እየተሰማኝ ያለው። እናቴ እንዴት ይሄንን ነገር እኔ ላይ ታደርጋለች ብዬ ባስብ እንኳን መቀበል እኮ አቃተኝ። የእውነት ጭራሽ ጭራሽ ጭንቅላቴ ከሚቆጣጠረው በላይ እኮ ነው ሆኖ ያገኘሁት።
ልክ ነሽ እኮ ብሌንዬ። እንደዛም ቢሆን ግን እማዬ ባለሽበት እንድትጎጂ አላደረገችም አይደል? ስለዚህ ቢያንስ እሱን እንኳን ማሰብ ነው። ካልሆነ ራስሽን በጣም ነው የምትጎጂው የኔ ቆንጆ። ነይ እስኪ።
ሮማን በውሸት ትውስታዬን እረስቻለሁ ብላ እየተናገረች እንደሆነ ያወቅኩት አንድ ቀን ስለ በፊት ህይወቷ ስትናገር ስሰማት ነው።
ለምሳሌ ምን አይነት ነገሮች?
ጥቃቅን የመሰሉ ነገሮች፣ ለምሳሌ ድሮ ስለምትበላቸው ምግቦች፣ ስለምትሄድባቸው ቦታዎች። ትውስታዋን ካጣች እነዚህ ነገሮች ማስታወስ አትችልም አይደለም?
አዎ።
ግን ብዙ ነገሮችን እንሰማባት ነበር። በኋላ ግን ብሌንን ያሳገተቻት እሷ እንደሆነች ስሰማት እንደሰማዋት ስታውቅ አንቃ ልትገለኝ ነበር የደረሰችው። በግድ ነው የለቀቀችኝ። ከዛ በኋላም ከቤት አባረረችኝ።
እሺ፣ እናመሰግናለን። ሌላ መረጃ ስንፈልግ እንደውልሻለን።
እሺ መርማሪ፣ እኔም አመሰግናለሁ። ግን ይቺ ሴት ሁሉንም ሰው አጥፍታ ከመጥፋቷ በፊት ቶሎ ስሯት እባካችሁ።
እኛም እያደረግን ያለነው እሱን ነው። ወይዘሮ ሳምራዊት ስለሰጠሽ መረጃ እናመሰግናለን።
እሺ መርማሪ፣ እኔም አመሰግናለሁ። እሺ።
ሰላም፣ እንዴት ነሽ? ቁጭ በይ። መቼም ክስሽ ምን ደረጃ ላይ እንደደረሰ ለማወቅ ነው የመጣሽው አይደል?
አይ እንደዛ ሳይሆን መርማሪ፣ ክሴን ለማቋረጥ ነበር የመጣሁት።
እንዴ ለምን ብሌን? እኛ እኮ ወንጀለኛውን ለመያዝ ጫፍ ላይ ደርሰናል።
አውቃለሁ እኮ መርማሪ፣ ስላደረጋችሁልኝም ትብብር የእውነት በጣም ነው የማመሰግነው። ግን ደግሞ አሁን ላይ ክሱን አልፈልገውም፣ ማቋረጥ ስለፈለግኩ ነው።
እኮ ለምን? ምክንያትሽን ማወቅ እችላለሁ?
ምክንያት እንኳን ምንም ነገር የለኝም። አንዳንድ ጊዜ በችኮላ የምንወሰናቸው ውሳኔዎች በኋላ ላይ ዋጋ ያስከፍሉናል። ያው በሰዓቱ በጣም ተናድጄ እና ሳላስብ ነበር ክሱን የመሰረትኩት። አሁን ላይ ግን ክሱን ለማንሳት ፈልጌ ነበር። ይቅርታ።
ምናልባት ወንጀል ወደ እናትሽ እየሄደ ስለሆነ ይሆን ብሌን?
ምን?
አይዞሽ፣ ምንም ሆነ ምን ዞሮ ዞሮ ይሄን ክስ አናቋርጠውም። በቅርብ ቀን ወይዘሮ ሮማን በቁጥጥር ስር ትውላለች።
ሶል፣ ዛሬ ፖሊስ ጣቢያ ሄጄ ነበር። ብሌንን ስላገቷት ሰዎች በደንብ ነግሬያቸዋለሁ። ስለዚህ አሁን በደንብ ምርመራ ያደርጋሉ።
በቃ አበቃላት። ሮማን እስር ቤት የምትገባበት ጊዜ እየደረሰ ነው።
እንደዛ ነው ሶል።
እኔ ግን የምታሳዝነኝ ብሌን ናት። በጣም ትጎዳለች።
ሶል፣ እኔም እኮ ብሌን በጣም ታሳዝነኛለች። ግን ደግሞ ያቺ ሮማን ተብዬዋ እንኳን ለእሷ ለማንም አትመለስም።
እሷን ተያት። ምንም እናት እኮ አትመስልም። ምንም የእናት ወግ የላትም።
ልክ ነህ ሶል። ብሌን በጣም ነው የምትጎዳው። ግን ደግሞ ምንም ማድረግ አንችልም። ሮማን ከታሰረች በኋላ እኔ ብሌንን ማየት እራሱ አልፈልግም። በጣም ነው የምትሰበርብኝ። ግን ደግሞ ግዴታ ይሄ ነገር መሆን አለበት ለሁላችንም ደህንነት ሲባል።
እንግዲህ ምንም ማድረግ አይቻልም። በቃ ከጎኗ ሆነን ማጽናናት ብቻ ነው የሚጠበቀው። አበቃ።
እስቲ እግዚአብሔር ያውቃል። ግን ይጨንቃል በጣም።
እንዴት ዋልሽ? እንዴ ምነው ደግሞ ዛሬ አታወሪም እንዴ? ደህና ዋልሽ?
አሳዝነሽኝ እማዬ። ታውቂያለሽ፣ በጣም እያዘንኩብሽ ነው ያለሁት።
እኔ?
አዎ አንቺ።
ለምን? አሁን እኮ ተሽሎኛል የኔ ልጅ።
እስኪ ለመጨረሻ ጊዜ ልጠይቅሽ እማዬ። ቆይ ከዚህ ሁሉ ነገር ምንድን ነው የምታተርፊው?
አልገባኝም ልጄ፣ ምንድን ነው?
እማዬ ዛሬም እያስመሰልሽ ነው። ለስም እኮ ክሱን የነበርኩ እጅ የመሰረትኩት፣ ግን ደግሞ በራሴ እጅ ራሴ ነኝ እሳት ውስጥ የገባሁት። እማዬ ግን በጣም ነው የማዝነው። ከዚህ ነገር ውስጥ በምንም አይነት ሁኔታ ላወጣሽ አልችልም።
ምን ማለት ነው?
ገብቶሻል እማዬ፣ የሰራሽውን ስራ እኮ ታውቂዋለሽ። ምንም ነገር አድርጌ ላድንሽ አልችልም። ይቅርታ።
ምን ምን አለች?
ሰላም ነው።
እንኳን ደስ ያላችሁ። ዛሬ ሁሉም ነገር መጨረሻ ነው። ሮማንን በቁጥጥር ስር እናውላት።
ምን?
አዎ፣ እኔ ወደ ሮማን ቤት እየሄድኩ ነው። አብራችሁ መሄድ ትችላላችሁ።
እሺ፣ አብረን እንመጣለን።
እሺ።
ይሄ ነገር ግን በጣም ከባድ አይመስልም? ብሌንን እንዴት ብዬ ነው ፊቷን የማየው?
ይገባኛል፣ ግን ደግሞ በዚህ ሰዓት ከጎኗ መሆን አለብን።
አላውቅም፣ ግን በጣም ከባድ ይመስለኛል። እኔ እንዴት ብዬ ራሱ አይኗ እንደማይ አላውቅም።
ጽኑ፣ አንቺ እኮ ምንም አላጠፋሽም። ይሄ ሙሉ በሙሉ የእናቷ ስራ ነው።
በቃ እንሄድ አይደለ?
እሺ፣ መሄድ እንችላለን። ማነው?
ክፈች፣ ፖሊስ ነኝ።